ሕፃናቶች በአባቶቻቸው ተይዘው መሬት ላይ እየጮሁ ሲንከባለሉ ከመመልከት በላይ ልብ የሚሰብር ነገር የለም።
መንፈሱ ዓለም ያለውን ትግል በሚገልጽበት ጊዜ ብዙዎቹ ይቀልዳሉ። ያው እኛ ላይ እንደሚቀልዱት እሱም ጋር ይቀልዳሉ።
ሲገባለት ይገባዋል ነው ያለው። እኔም ያንን ነው የምለው፣ ሲገባለት ይገባዋል። ግን እስኪገባላችሁ ለምንድን ነው የምትጠብቁት? የተያዘን አይመስለንም። ነገር ግን በርኩስ መንፈስ አሰራር በደንብ ተይዘናል። የተመለከትኩት ያንን ነው። ይህንን ሳልመሰክር ባልፍ ሕሊናዬ ስለማይቀበለው ነው።
በቀን ከ100 በላይ ስልኮች ይደወላሉ። ልንገራችሁ፣ መቶዎቹም ስልኮች በመተት የተያዘ ህዝብ ነው። ይህንን አይተን ለምንድን ነው አንድ ነው?
ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ ቻናሌ ተከታታዮች እንደምን አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ለዛሬም በእግዚአብሔር መልካም ፍቃድ እጅግ ጠቃሚ የሆነ መረጃ ወደ እናንተ አቀርባለሁ። ስለዚህ በዚህ መርሃ ግብር ሁላችንም እንጠቀማለን ብዬ አምናለሁ። እንግዲህ የዛሬው መርሃ ግብር የሚያተኩረው ምን ላይ ነው? ይቅርታ ትንሽ ጉንፋን ቢጤ ስለያዘኝ ነው እና ለድምፄ ጥራት ከወዲሁ ይቅርታ መጠየቅ እፈልጋለሁ። እንግዲህ የዛሬው መርሃ ግብሬ የሚያተኩረው ባለፈው ቅዳሜና እሁድ ለ2 ቀናት ያህል ሀያት በሚገኘው ቅዱስ ፋኑኤል ቤተክርስቲያን መላከ መንክራት ግርማ ወንድሙ የ2 ቀን አገልግሎት ሰጥተዋል። የ2 ቀን መንፈሳዊ አገልግሎት ሰጥተዋል። ብዙዎችም ተፈውሰዋል። እንግዲህ በስፍራው ስለነበርኩ ያየሁትን ነው የምናገረው፣ ያየሁትን ነው የምመሰክረው እና መመስከሩ ያስፈለገው ለምንድን ነው? ከዚህ በኋላም ሌሎች መዳን ስላለባቸው፣ ያልዳኑ ሰዎች መዳን ስላለባቸው። እንግዲህ በ2 ቀን ቆይታዬ እዛ በተመለከትኩት ባየሁት ምስክር ሆኜ የምናገረው ነገር ምንድን ነው?
ችግሩ ምንድን ነው? ቅድም እርሶም ሲያስተምሩ የሰማሁት ነገር አለ። እያየን አናይም። እያየን አለማየትም ብቻም አይደለም። እዚህ መጥቶ 10 ዓመት ላይ እያየው ነበር ቅድም ህፃናቶች ምን ያህል የክፋታችን ጥግ የት ድረስ እንደሄደ ማመላከቻ ነው። እያላገጥን ነው እያለቅን ያለ ነው። እያሾፍን እየተሳደብን ነው ራሳችን በራሳችን እያለቅን ያለ ነው። ከዚህ በላይ ምስክር ሊመጣ አይችልም። እኔ በፊት ዓለማዊ ሚዲያ ላይ ነበር የምሰራው። ስለገባኝ ነው ወደዚህ የመጣሁት እማየው ነገር። ምክንያቱም ለገንዘቡ ማያኛው እኮ ይሻላል አባታችን። ግን ገንዘቡ ይቀር አውቀዋለሁ። አሁን የመጣውን በረከት አውቀዋለሁ። ምክንያቱም እዚህ ያላችሁ እርግጠኛ ሆኜ ልንገራችሁ፣ ይሄንን እድል እኔ ምናልባት የሚያስታውሱ ከሆነ አባታችን ብየውታለሁ። እድሜዎትን ያርዝመው፣ እርሶ ባይኖሩ ምን እንሆናለን ያልኩት ተናገር የሚያስታውሱ ከሆነ ምክንያቱም ይሄንን በረከት አናገኘውም። ግድ የላችሁም፣ ይቆጨናል፣ እንጠቀምበት። እኔ አንድ ምስክር ልንገሮት። በዚህ ጉዳይ ላይ research የምታደርግ አሁን ለደሱ ለወንድሜ ለደሳለኝ እየነገርኩት ነበረ። እኛ አንቀላፍተናል። ከውጭ ግን እየመጡ ይሄ ትምህርት የገባቸው ሰዎች research እያደረጉ ነው። እኔ ስፔናዊት ሃርቫርድ ዩኒቨርሲቲ የምታስተምር ስፔናዊት መታ አግኝታኛለች፣ ነግራኛለች። ለእኔ መነሻ የሆነው የመላከ መንክራት ግርማ ወንድሙ መጽሐፎችና research ኦች አሳይታኛለች። እነሱ እየነቁኛ ለምንድን ነው የምናንቀላፋው? እጃችን ላይ ባለው እድል ለምን አንጠቀምም? ግዴላችሁም ልንገራችሁ፣ እኔ ምስክር መሆን እችላለሁ። በህይወቴ ብዙ ነገር ስለተመለከትኩ ነው። ገብቼ በዚህ ጉዳይ ላይ መስራት ከጀመርኩበት ጊዜ ጀምሮ ብዙ ነገር እየተመለከትኩ ስለሆነ ነው። በቀን ከ100 በላይ ስልኮች ይደወላሉ። ልንገራችሁ፣ መቶዎቹም ስልኮች በመተት የተያዘ ህዝብ ነው። ይህንን አይተን ለምንድን ነው አንድ ነው? ይህንን አይተን ለምንድን ነው ማንነቃው? ስለዚህ ለሌሎች የደረሰ እግዚአብሔር በእሳቸው ላይ ጸጋ አሳድሮ ለእናንተም ይድረስ። ግዴላችሁም ተጠቀሙ። ይህንን ነው የምለው አባታችን።
የመጀመሪያው መያዛችንን ነው። ብዙዎች የተያዘን አይመስለንም። ነገር ግን በርኩስ መንፈስ አሰራር በደንብ ተይዘናል። በደንብ በደንብ ተይዘናል እና በጣም ብዙ ሰው ነበረ። ቅዳሜም እሁድም የፈውሱን አገልግሎት ለማግኘት ማለት ነው። እግዚአብሔር የተመሰገነ ይሁን። ቅድስት ድንግል ማርያም አማላጇ የተመሰገነችውን እስከ ጌታችን መድኃኒታችን ኢየሱስ ክርስቶስ እስከ ልጇ ክብርና ምስጋና ይግባት። ብዙዎች የፈውስ አገልግሎትን ለማግኘት መጥተው ተፈውሰዋል።
ይሄ ትልቅ የምስራች ነው ለተያዘው ለሚያላግጠው ሳይሆን ለተያዘው ማለት ነው። እና በዚህ ውስጥ ግን በጣም ልቤን የሰበረው ምንድን ነው? በጣም ህፃናቶች፣ ምንም የማያውቁ ህፃናቶች፣ የ5 ዓመት፣ የ8፣ የ9፣ የ10 ዓመት ልጆች በርኩስ መንፈስ አሰራር ተይዘው ሲሰቃዩ አይቻለሁ። እንደውም እሳቸው የፈውስ አገልግሎቱን ከመጀመራቸው በፊት የነበረውን ህዝብ እያየሁ ነበር እና ህፃናቶች በአባቶቻቸው ተይዘው መሬት ላይ እየጮሁ ሲንከባለሉ ከመመልከት በላይ ልብ የሚሰብር ነገር የለም። በርኩስ መንፈስ አሰራር መተት ተልኮባቸው፣ እንግዲህ የክፋታችን ጥግ የምለው ያንን ነው። በጣም ህፃናት የሆኑ ልጆች በ5ና በ6 ዓመታቸው የሉሲፈር ተላላኪዎች በሆኑ ሰዎች መንፈስ ተልኮባቸው ሲሰቃዩ ከማየት የበለጠ ልብን የሚያደማ ነገር የለም። በተለይ ደግሞ እንደ ወላጅ ሆናችሁ ስታዩት የበለጠ ያማል፣ የበለጠ ያማል። እና ያንን ተመልክቻለሁ። ያንን መደበቅ ስለማልችል ነው። ግን እግዚአብሔር ይመስገን ቅድም እንዳልኳቸው በርካቶች በዛ የፈውስ አገልግሎት ተጠቃሚዎች ሆነዋል እና ምስክርነትም ሲሰጡ ተመልክቻለሁ፣ ሰምቻለሁ። እና ጠቅልዬ የታዘብኩት ነገር ግን ምንድን ነው? አብዛኛዎቹ በክፉ ሰዎች መተት ቤታቸው እንደፈረሰ፣ ንብረታቸውን እንዳጡ፣ እድላቸው እንደተዘጋ፣ ትልልቅ ስራዎች እየመጡ እንደተናቀፉባቸው ሲናገሩ ሰምቻለሁ። እና ሰዎች በዚህ ያህል ደረጃ የክፋት ጥግ ርቀት ሄደዋል እና መቼ ነው የሚቆመው አላውቅም። በእርግጠኝነት መቼ ነው የሚቆመው አላውቅም። ነገር ግን ሁላችንም ማመን ያለብን መጀመሪያ መያዛችንን ነው። አብዛኛው ሰው፣ እኔ እንደውም ሰው የለም አልተረፈም ነው ያልኩትኝ። ስለ እውነት ነው የምላችሁ። አውቃለሁ፣ ከዚህ በፊትም በመንፈስ አሰራር ላይ ዶክመንተሪዎችን ስለመመለከት፣ ወዳጄን የነ መምህር ተስፋዬ አበራን፣ የነ መላከ መንክራትን፣ የነ ቀሲስ ሄኖክ ተፈራን፣ የሌሎችንም፣ የነ ቀሲስ ሄኖክ ወልደማርያምንም ሌሎችንም ስለመመለከት በገባኝ ልክ ገብቶኛል። እና ነገር ግን በዚህ ደረጃ ሁሉም ሰው ቤት ይሄ ነገር ገብቷል ወይ ብዬ እንድል ያስገደደኝን ነገር የተመለከትኩት በሁለቱ ቀን ጉባኤ ነው። እንግዲህ የወንጌል ትምህርት ነበር። ወንጌል በደንብ ካስተማሩ በኋላ ነው ወደ ፈውስ አገልግሎት የሄዱት አባታችን መላከ መንክራት ግርማ ወንድሙ። እና በዛ በርካቶች ተፈውሰዋል። ቅድም እንዳልኳቸው በርካቶች ድነዋል። በነገራችን ላይ በቀጣይ ሐሙስም ይሄ የፈውስ አገልግሎት አለ። ንግስም ስላለ ቅዱስ ፋኑኤል ቤተክርስቲያን የምትችሉ ሰዎች ሄዳችሁ የበረከቱ ተካፋይ እንድትሆኑ መናገር እፈልጋለሁ። ምክንያቱም የተያዘ ሰው መዳን አለበት። ነግሬያችኋለሁ። ብዙዎቻችን ተይዘናል። አንዳንዶቻችን ተይዘን መያዛችንን አውቀናል። ነገር ግን ሄደን ለመፈወስ ሰንፈናል። ውስጥም ያለው መንፈስ ስለሚጎትተን ማለት ነው። አንዳንዶቻችን ደግሞ ተይዘን መያዛችንን ያላወቅን የደነዘዝን አለን እና የተደበላለቀ ነገር ውስጥ ነው የገባነው። ስለዚህ ምንም ይሁን ምን ሄዶ በረከት ማግኘት፣ መጸበል፣ ከእግዚአብሔር ጋር መገናኘት፣ እግዚአብሔርን በስፍራው ተገኝቶ በተባረከው ቦታ ላይ ሆኖ እግዚአብሔርን በጸሎት መለመን ወሳኝነት አለው ብዬ አስባለሁ። ስለዚህ በቀጣይ ሐሙስም እንዳልኳችሁ በቅዱስ ፋኑኤል ሀያት በሚገኘው የቅዱስ ፋኑኤል ቤተክርስቲያን የፈውስ አገልግሎት ስላለ፣ የወንጌል ትምህርት ስላለ፣ የወንጌል ትምህርቱንም እንድትከታተሉ እንዲሁም ደግሞ የፈውስ አገልግሎቱ ተካፋዮች እንድትሆኑ እግረ መንገድ ማስታወስ እፈልጋለሁ። ሌላው እንግዲህ እዚህ ላይ በሁለቱ ቀናቶች ከታዘብኩት ነገር እና በጣም ቀልቤን ከሳበው ነገር አንደኛው ከአትላንታ ጆርጂያ የመጣ ልጅ ታሪክ ነው። ልጁ ወጣት ልጅ ነው። የ18 ዓመት ወጣት ልጅ ነው። እዛም ላይ ሲናገር እንደሰማሁት ከአትላንታ ጆርጂያ ነው የመጣው። ግን በጣም እንግዲህ አንዳንድ ጊዜ ብርቱ ልጆች፣ በቃ እግዚአብሔር ጸጋውን ሲሰጣቸው ብርቱ ልጆች አሉ። ልክ እንደሱ አይነት ልጆች በ18 ዓመቱ፣ ሊያውም ደግሞ በባህልና በብዙ ነገር የተተበተበ ሀገር ውስጥ፣ የሰለጠነ የሚባል ግን በርካታ የሰየጠኑ ነገሮች ያሉበት ሀገር ውስጥ እየኖረ የመንፈስ ውጊያው ገብቶት በጸሎት የሚተጋ፣ በመቁጠሪያ ራሱን እየቀጠቀጠ መንፈስ ለማሰር የሚጥር ጀግና ልጅ ነው የተመለከትኩት። ነግሬያቸዋለሁ። የ18 ዓመት ልጅ፣ ገና ወጣት ልጅ። እና የሚገርማችሁ መንፈሱ የልጁን ጀግንነት ተመልክቶ መቁጠሪያውን ስብርብር አድርጎ ፈርፍሮበታል። የተመለከትኩትና የምነግራቸው። በኋላ ግን ስለተያዘ ያንን በላስቲክ ሰብስቦ አምጥቶ መድረኩ ላይ ነው የበተነው። ያንን ማን ያደረገው? ውስጡ ያለው መንፈስ። አሁን እዚህ ጋር ልነግራችሁ የፈለጉት ነገር ምንድን ነው? ይሄ ልጅ እርኩስ መንፈስ በውስጡ በምን እንደገባ ተናግረዋል። በ meditation ነው። ያ meditation ጥበብ ነው፣ ሳይንስ ነው ምናምን ብለን የምንከራከር ሰዎች አለን። Detail አልገባም፣ እዛ ውስጥ detail አልገባም። ነገር ግን እርግጠኛ ሆኜ የምነግራችሁ የተመለከትኩትን በስፍራው ተገኝቼ ይሄ ልጅ ሲናገር የሰማሁትኝም ምንድን ነው? ያ እርኩስ መንፈስ ወደ እሱ ውስጥ የገባው በ meditation ነው። ነጮች ሲሰሩ እያየ ጥበብ መስሎት እንደ ብዙዎቻችን ተሸውዶ እዛ ውስጥ ገባ። ነገር ግን የሚመለከታቸው ምልክቶች ጥሩዎች ስላልነበሩ ልጁ ጀግና ልጅ ነው፣ ይሰግዳል። እጁን አይቼዋለሁ። እንደውም ልክ ከዛ በኋላ መጥቶ በአጋጣሚ እኔና አርቲስት ደሳለኝ ኃይሉ አብረን ነበር የተቀመጥነው። መጥቶ አውርቶናል እና በቃ ምኞቱን ምናምን እና እጁን ስመለከተው ይሄ የሰገደበት እጁን ነው የምላችሁ፣ እንትን ነው እንዳለ ምልክቱ ያስታውቃል። ጀግና የሆነ ልጅ ነው። ጠይቀነዋል፣ ምን እንደሚጸልይ ምናምን ነግሮናል። እንዲህ ጸሎተ ባርቶስን ጸልያለሁ፣ እንደዚህ አይነት ጸሎቶች መጽሐፍቶች እንትን እላለሁ ምናምን። እንዲህ አይነት ጀግና ልጆች የገባቸውን ልጆች ማፍራት ነው የምንፈልገው። እንደዛ ካልሆነ አሁን ከገባንበት mess ውስጥ የምንወጣ አይመስለኝም። የምናፈራው ትውልድ ጨካኝ ትውልድ ነው። ነገር ግን እንደዚህ ልጅ የገባው የመንፈስ ውጊያው በተለይ ገብቶት የሚታገሉ ልጆች እንዲበረክቱልን እንፈልጋለን። ምክንያቱም ከራሳቸው አልፈው ሌሎችንም ማዳን ስለሚችሉ፣ መመስከር ስለሚችሉ፣ የክርስቶስን ተግባር መመስከር ስለሚችሉ። እንግዲህ በአባቶች ላይ ያደረ ነው፣ ጸጋውን እየሰጣቸው ነው ሰዎች እንዲፈወሱ የሚሆኑት። እና ይሄም ልጅ እንግዲህ ከአትላንታ ጆርጂያ ድረስ የመጣው ለዚሁ አገልግሎት ነው። ሲናገር እንደነገርኳቸው የሰማሁት ምንድነው፣ በ meditation ነው የገባው። በኋላ normally ወደ ቀልቡ ከተፈወሰ በኋላ መድረክ ላይ ስለነበረን እኛ ጋር መጥቶ ሲያወራን እንዴት ምናምን ስለው እንዲህ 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 ነው፣ ወደፊት ግን ዲያቆን መሆን እፈልጋለሁ ነው ያለው። ያን ያህል ጠንካራ ነው። አትላንታ ጆርጂያ ውስጥ እያለ ከልጅነቱ ጀምሮ እዛ እየኖረ ዲያቆን ለመሆን የሚፈልግ ኢትዮጵያዊን አስቡት። ጀግንነት ነው። እንዲህ አይነት ልጆችን ለማፍራት ነው እንደዚህ አይነት መርሃ ግብሮችን እየሰራ ወደ እናንተ የምንለቀው፣ የሚገባው ሰው ካለ ማለት ነው። So አንዱ በቃ በጣም ቀልቤን የሳበው ወይም ስሜቴን የሳበው ይሄ ነው። እና አንደኛው እንደውም ተቀምጠህ አሳየ ሁሉ ሲባል ተቀምጦ ያሳየው symbol፣ በእጆቹ ያሳየው symbol የኢሉሚናቲን symbol ነው። የባፎሜቱን symbol ነው። በ meditation ላይ የ meditation አቀማመጥ፣ እግር አቀማመጣቸው ምናምን ሲመለከቱ የባፎሜቱን ቅርጽ ነው የሚሰጣቸው። ይሄ ለአንዳንዶች ሁሌም እንደምለው ቀልድ ነው። ቀልድ የመሰለው መቀጠል ይችላል። እኛ ደግሞ እንዲገባቸው ለሚፈልጉ፣ በዚህ ጉዳይ ላይ ግንዛቤ እንዲኖራቸው፣ መጠንቀቅ፣ ራሳቸውን ማዳን ለሚፈልጉ ሰዎች ሁሌ እንናገራለን እና ከዚህ ልጅ ምስክርነት መረዳት ይቻላል። ስለዚህ meditation ላይ የተጠመዳችሁ፣ possessed የሆናችሁ፣ በ meditation ጥበብ ነው ሳይንስ ነው ብላችሁ ከውጭው copy paste አድርጋችሁ ያመጣችሁ ሰዎች take care፣ ተጠንቀቁ። በ meditation እርኩስ መንፈስ ይገባል። በ meditation የሉሲፈር መንፈስ ይገባል። በ meditation የአጋንንት መንፈስ ይገባል። ስለዚህ ተጠንቀቁ። ልጁ በዛ እንደተሰቃየ ነው የተናገረው። አሁን ግን እግዚአብሔር የተመሰገነ ይሁን። እናታችን ለቅድስት ድንግል ማርያም ምስጋና ይድረሳት። ያ ልጅ ከዛ ነፃ ወጥቷል፣ እየጠነከረ ነው። ስለዚህ ከዚህ ልጅ ብዙዎቻችሁ መማር ትችላላችሁ ብዬ አስባለሁ። አንደኛው እሱ ነው። ሌላው ግን ልቤን የሰበረው ቅድም እንዳልኳቸው እጅግ በርካታ ሕፃናት በ5 ዓመት እና በ8 ዓመት በ9 ዓመት በመተት ተይዞ መሰቃየት፣ እንደዚህ አይነት ነገር ከመመልከት የበለጠ ልብ የሚሰብር ነገር የለም እና በዚህ ጉዳይ ላይ የተሰማሩ ሰዎችን፣ በርኩስ መንገድ የሚሄዱ ሰዎችን እግዚአብሔር ልቦና ይስጣቸው፣ እግዚአብሔር እጃቸውን ይስጣቸው ከማለት ውጪ ምንም ማድረግ አይቻልም እና ያሳዝናል። ሕፃናት ፀጉራቸውን አፈር ላይ እያንደባለሉ በርኩስ መንፈስ ተይዘው ሲጮሁ ከመመልከት የበለጠ ልብ ድብን አድርጎ የሚሰብር ነገር የለም። ይሄ የተመለከትኩትና የምነግራችሁ። እንግዲህ ሌላው ምንድን ነው? እዚህ ላይ ሌላው የታዘብኩትና ልናገር የምፈልገው ነገር ምንድን ነው? ብዙዎች እንደፈለጉ ቢያወሩ፣ እንደፈለጉ እንዲህ ነው እንዲህ ነው የሚል ዝም ብሎ ሀሜት gossip ቢነዙ ህዝቡ ለመዳን ያለው ፍላጎት በጣም የሚገርም ነው። ስለ እውነት ነው የምላችሁ፣ ጠጠር መጣያ ቦታ አልነበረም። ይሄ የሚያሳየን ነገር አለ። ህዝቡ ተይዟል፣ ለመዳን ፍላጎት አለው። ስለዚህም ያለውን ጉጉት ስትመለከቱ የበለጠ ትምህርቱ እየጠነከረ ከሄደ ብዙ ሰዎችን ማዳን ይቻላል፣ ብዙ ሰዎችን መመለስ ይቻላል ብዬ አምናለሁ በግሌ። ይሄ ማለት ግን ጠጠር መጣያ ቦታ አልነበረም። በጣም ብዙ ሰው በነቂስ መጥቶ ነበር፣ ለመፈወስ ፍላጎት ነበረው ብዬ ብናገርም አሁንም ግን ገና ያልገባቸው ሰዎች አሉ። ገና ገና ያልገባቸው ሰዎች አሉ እና እነሱንም ማንቃት ያስፈልጋል። ለመዳን ያለውን ህዝብ ቁጥር የበረከተውን ያህል በተቃራኒው ደግሞ የሚያላግጥም የሚያሾፍም ሰው አለ። እና በአንድ ወቅት የኔታ በነበርኩበት ሰዓት ላይ ከአርቲስት ደሳለኝ ጋር ባደረጉት ቃለ ምልልስ ከሙሉ የሁለትና የሶስት ክፍል interview በጣም ልብ የገባውን ነገር ልንገራችሁ። አንድ ቦታ ላይ ምንድን ነው ያለኝ? ግድ የለም ተው ይሄንን ያልገባውን ህዝብ ሲገባለት ይገባዋል ነው ያለው። እኔም ያንን ነው የምለው፣ ሲገባለት ይገባዋል። ግን እስኪገባላችሁ ለምንድን ነው የምትጠብቁት? እርኩስ መንፈስ፣ ሉሲፈር፣ አጋንንት እስኪያስገባላችሁ ለምንድን ነው የምትጠብቁት? ቢያንስ ከተፈወሱ ሰዎች፣ በዛ መስመር ውስጥ ካለፉ ሰዎች መማር አይቻልም ወይ? ብዙዎች በአረብ ሀገራት፣ አውሮፓም አሜሪካም ስልክ ትደውሉልኛላችሁ እና ብዙዎች በዚህ አይነት ስቃይ ውስጥ ነው ያላችሁት እና ሁሌ እስኪገባልን ድረስ መጠበቅ የለብንም። እና እንዲህ አይነት ነገር ላይ ትምህርቶችን በመከታተል በራሳችን ትግል በመቁረብም በመስገድም በመጸለይም ከዚህ ነገር ለመውጣት ጥረት ማድረግ ይኖርብናል እና ያንንም ማለት እፈልጋለሁ። እና ደስ የሚለው ግን እንዳልኳችሁ እንግዲህ በቲክቶክ እና በተለያዩ ማህበራዊ ሚዲያዎች ላይ የተለቀቀውን አይተው ነው ሰው የመጣው እና ምን ያህል ጉጉ እንደሆነ፣ ምን ያህል alert፣ ምን ያህል ዝግጁ እንደሆነ እንደዚህ አይነት ነገር ላይ። እና እንግዲህ እሳቸው ለብዙ ጊዜ አገልግሎት ላይ አልነበሩም፣ ውጭ ነበሩ። ከውጭ ከተመለሱ በኋላ ሀገር ውስጥ almost ወደ 8 ወር አካባቢ አገልግሎት አልሰጡም ነበረ። ነገር ግን በታየ ማስታወቂያ ቅዳሜና እሑድ ያን ያህል ህዝብ መምጣቱ ሰው ምን ያህል ችግር ውስጥ እንደሆነ ማመላከቻ ነው ማለት ነው። እና በነገራችን ላይ ለዚህ አገልግሎት ከአትላንታ ጆርጂያ የነገርኳችሁን ልጅ ጨምሮ ሌላም ልጅ መጥቶ ነበር፣ ከውጭ የመጣ ያናገረን ልጅ። እነሱን ጨምሮ ከመቀሌ፣ ከወልዲያ፣ ከባህር ዳር እና ከተለያዩ ከአዲስ አበባ ክልሎች ውጭ የመጡ ሰዎች ነበሩ። ስለዚህ ችግራችን ምን ያህል እንደሰፋ፣ እንደዛም ሆኖ ግን ሰው ምን ያህል ለመዳን ያለውን ፍላጎት አመላካች ነው እና ይሄ ያበረታታል። የሚያላግጡ ያሉትን ያህል፣ የሚሳደቡ ያሉትን ያህል የዚህን ያህል ደግሞ ገብቷቸው ለመዳን ለመፈወስ ወደ እግዚአብሔር ለመቅረብ ጥረት የሚያደርጉ ሰዎችን መመልከት ደስ ይላል። ሌላው ምንድን ነው? ከዚህ አገልግሎት በኋላ አጠቃላይ ዳሰሳ ነው የማደርግላችሁ። ከዚህ አገልግሎት በኋላ እንግዲህ 2 ቀን ብያችኋለሁ። አገልግሎቱ የተጀመረው እንግዲህ average ሰው ከ1 ሰዓት ጀምሮ፣ ከዛ በፊትም የመጣ ሰው አለ። 2 ሰዓት አካባቢ፣ 1 ሰዓት ተኩል አካባቢ ቢጀመርም እስከ 7:30 እስከ 8 ሰዓት ድረስ ለመቆየት የሚያስገድዱ ሁኔታዎች ነበሩ። ሁሉም ሰው በስነ ስርዓት ጸበል መጸበል ነበረበት። የወንጌል ትምህርት መማር ነበረበት። እንደዛም ሆኖ ሁለቱንም ቀን እስከ 7:30 እስከ 8 ሰዓት ድረስ መቆየት ግድ ነው። ከዛ በኋላ ግን ወደ ቤታችን ስንበተን እንግዲህ አንድ ሰው of course በጣም ቀረቤታም ባይኖረን እንደዚህ በማህበር የማውቃቸው ልጆች ናቸው እና ወደ አንድ ሰው ቤት ይዞኝ ሄደ እና እዛ ጋር በርካታ እዛ ፕሮግራም ላይ የነበሩ ሰዎችን ተመልክቻለሁ። እዚህ ሰው ቤት ሁለቱንም ቀን ቅዳሜንም እሁድንም እዛ ቦታ ላይ የነበሩ ሰዎችን የበረከት ነው ብሎ ልክ እንደ አብርሃም እኔ እዛ ቤት 2 ቀን ተመላልሼ እኔ ብቻ አይደለሁም፣ በርካታ እህቶች በርካታ ወንድሞች ነበሩ እና ምንድን ነው ብዬ ጠይቄያለሁ። የበረከት ነው ነው የተባለው። እንዲህ አይነት ደጋግ ክርስቲያኖችን እግዚአብሔር ያብዛልን እና እዛ ላይ ምንድነው ትዝ ያለኝ? እንግዲህ በምድያም ምድር አብርሃምና ሳራ የሚባሉ ሰዎችን ታሪክ ታውቃላችሁ። ምድያም ምድር ላይ እና ሰው ካላገኙ ምግብ አይቀምሱም እና ውጭ ወጥተው እንግዳ ቤታቸው ካልጎበኛቸው በስተቀር ምግብ የመብላት ልምድ አልነበራቸውም። እና ሰይጣን በዚህ ቀንቶ ምንድን ነው ያደረገው? ይወጣና መንገድ ላይ ይቀመጣል። ራሱን ደም በደም አድርጎ በድንጋይ ፈንክቶ ከዛ ሰዎች ሲመጡ በዛ በኩል ሲያልፉ አብርሃም እንዳገኛቸው ወዴት እየሄዳችሁ ነው ወዳጆቼ? ደግ መስሎ ማለት ነው። አይ እንደዚህ አብርሃም ጋር እንደ አብርሃም እንደዚህ ፈንክቶኝ እንደዚህ አድርጎኝ እሱ እኮ ክፉ ሰው ነው እና ወደ እሱ ጋር ከሄዳችሁ እኔን ይገድላችኋል እያለ ከአንዴም ሁለቴ እንዲህ ሰዎችን መልሷል። በኋላ ግን ስላሴዎች የሰይጣን ተንኮል ስለገባቸው አብርሃም ቤት በእንግድነት ይመጣሉ። አብርሃም ቤት መጥተው ተጋብዘው በልተው ጠጥተው ሲሄዱ የነገሩት ነገር አለ። ምንድን ነው ያሉት? ምንም ይሁን ምን ሰው ባታገኝም ምግብህን ሳትበላ እንዳታድር የሚል ነገር። በዚህ ልነግራቸው የፈለኩት ነገር ምንድን ነው? እንደ አብርሃም እና እንደ ሳራ ደግ የሆኑ የእግዚአብሔር መንፈስ ገብቷቸው የእግዚአብሔር ትምህርት የእግዚአብሔር መልካም ነገር ገብቷቸው ሁሌም እንግዳን መቀበል የሚያስደስታቸው ሰዎች በዚህም ዘመን እንዳሉ በቃ በደንብ ተመልክቻለሁ። እና በእነዚህ አይነት ሰዎች ተግባር ያልተቀና በማንም አይቀናም። እና ያንን ሁሉ ሰው ከዛ የመጣውን ሰው የበረከት ስራ ነው፣ እባካችሁ ቤታችን ገብታችሁ ምግብ ሳትቀምሱ እንዳትሄዱ ብሎ ያንን ሁሉ ሰው አብልቶ አጠጥቶ መሸኘት ይሄ መታደል ነው። ማንም ሰው ይሄንን አያደርገውም። ላይም በዚህ ዘመን ሊያውም ኑሮ ተወዷል ብለን በምንጨናነቅበት ዘመን ኑሮ ስለተወደደ አይደለም። እግዚአብሔር በበረከት ያደረገው ነገር እንደዚህ አይነት ቤት ውስጥ ሲገባ በደንብ ይትረፈረፋል። የተመለከትኩት ያንን ነው። ይሄንን ሳልመሰክር ባልፍ ሕሊናዬ ስለማይቀበለው ነው። እና ሁለቱንም ቀን እንትን ብያለሁኝ። እንደውም ሁለተኛው ቀን ላይ አይ አልሄድም ምናምን ስል በፍጹም ተብዬ ነው የገባሁትኝ ከጓደኞቼ ጋር። ግን ቤት ስገባ አሁንም ሌሎች አዳዲስ ሰዎች ከክፍለ ሀገር የመጡ ሰዎች ሁሉ ነበሩ። በነገራችን ላይ እነዚህ ሰዎች ዘመድ ምናምን ስለሆኑ አይደለም። በቃ እዛ ቦታ ላይ የበረከት ቦታ ላይ መጥተዋል። ስለዚህ ስታልፉ ቤታችን ገብታችሁ ቤት ያፈራውን ነገር ከእኛ ጋር ተቃምሳችሁ ትሄዳላችሁ ነው። ልክ አብርሃምና ሳራ በምድያም ምድር ያን እንዳደረጉት ማለት ነው። እና ዛሬም እንደዚህ አይነት ደጋግ አብርሃምና ሳራዎች አሉ ኢትዮጵያ ውስጥ። ተንኮል እንደ ምን ልበላችሁ በነገሰበት ሀገር ላይ፣ ክፋት በነገሰበት ሀገር ላይ እንዲህ አይነት ደጋግ ሰዎች መኖራቸውን ስንመለከት ደግሞ ልክ ሊሞት ተቃርቦ የነበረው ተስፋችን ያንሰራራል። እና የእነዚህን ሰዎች ስም ያው ያለ እነሱ ፍቃድ መጥቀስ ስለማልችል ነው። ማንነታቸው ምናልባት ይህንን መርሃ ግብር ከተመለከቱ ያዩታል። ሁሌም ስወጣም ብያለሁ፣ እግዚአብሔር ሁሌም በበረከት ይጎብኛችሁ። ይህንን ነው ማለት ነው። ምክንያቱም ዛሬ በእንደዚህ አይነት ሁኔታ በግድ ሰውን ሰብስቦ የሚያበላ ኢትዮጵያዊ ማግኘት በጣም ደስ ይላል። የለም እያልኩ አይደለም፣ ግን rare ነው፣ rare ነው እና የተመለከትኩትን ሳልመሰክር አላልፍም። ሌላው እግረ መንገድ ከዚሁ ጋር በተያያዘ እንግዲህ በርካታ ክርስቲያናዊ ጠንካራ ማህበራት እንዳሉ አውቃለሁ። እና እዛ ቤት ውስጥ አሁን ያልኳቸው ቤት ውስጥ የተመለከትኳቸው ወጣቶችም ከጠንካራ ማህበራት መካከል የአንደኛውን ማህበር አባላት አግኝቻለሁ። እድለኛ ነኝ እኔ በዛ በጣም እድለኛ ነኝ ማለት እችላለሁ። እንግዲህ ህዝብን በፍቅር ከማገልገል ህዝብ እንዲድን ከመፈለግ የተነሳ እንደዚህ አይነት አገልግሎት የሚያደርጉ ወጣቶችን ማግኘት መታደል ነው። እና እንደው እነሱን ሳላስፈቅድ ስም መጥቀስ ስለማልችል ነው እንጂ እንደው እያንዳንዳቸውን ተግባራቸውን ስለተመለከትኩ ነው። ስማቸውን እየጠቀስኩ ባመሰግናቸው ደስ ይለኝ ነበር። ግን የሰው privacy መጠበቅ ስላለብኝ ሳላስፈቅድ ስማቸውን መጥቀስ ስለሌለብኝ ነው እንጂ ያውቁታል እነማን እንደሆኑ። እና እንዲህ አይነት ጠንካራ ክርስቲያን ወጣቶችን ማግኘት ከምሬ ነው የምላቸው በጣም ደስ ይላል። ተስፋ ያሳድራል፣ ተስፋ ያሳድራል። እነዚህ ሰዎች ማንም አላስገደዳቸውም፣ አካባቢ አልገደባቸውም፣ በብሔር አልተቧደኑም፣ በቋንቋ አልተቧደኑም። በቃ normally በክርስቶስ ልጅነት ነው የተገናኙት። በክርስቶስ ልጅነት ተገናኝተው ግን ይሰጡ የነበሩትን አገልግሎት ብትመለከቱ wow ነው የምትሉት። እና እነዚህ አይነት ወጣቶች መሀል መገኘት በራሱ መታደል ነው። ከምሬ ነው የምላችሁ። ሲረዳዱ እዛ ላይ የነበረውን መንፈሳዊ አገልግሎት ስመለከት እኔ በግሌ መንፈሳዊ ቅናት አድሮብኛል እና እዛ ላይ ሌሎች ነገሮችን የተመለከትኳቸውና በጣም የተማርኩባቸው ነገሮች አሉ። ነገር ግን እንዳልኳቸው ያንንም ነገር ለመግለጽ የልጆቹን ፍቃድ ማግኘት ስላለብኝ ነው እንጂ መንፈሳዊ አገልግሎት ላይ ያደርጉ የነበሩትንም ነገር ብናገር ደስ ይለኝ ነበር። ግን ምናልባት ፈቃደኛ ላይሆኑ ስለሚችሉ እሱንም አልፈዋለሁ። Anyway ግን በእነሱም መንፈሳዊ አገልግሎት ብዙዎች ወደ ትክክለኛው መስመር ሲመለሱ፣ ብዙዎች ጌታችንን መድኃኒታችንን ኢየሱስ ክርስቶስን ለማወቅ ጥረት ሲያደርጉ ተመልክቻለሁ። ከዚህ በላይ ድል የለም። እንዲህ አይነት ወጣቶች እንዲበረከቱልን ነው የምፈልገው እና ይሄ ሁሉ እንግዲህ በ2 ቀናት ጉባኤ የተመለከትኩት ነገር ነው። በ2 ቀናት ጉባኤ ደግነትን፣ መተዛዘርን፣ መረዳዳትን፣ መንፈሳዊ አንድነትን፣ የክርስቶስ ልጅነትን በደንብ የተመለከትኩበት የተማርኩበት ሁለት የተባረኩ ቀናት ናቸው እነዛ ቀናት እና ይህንንም መናገር እፈልጋለሁ። እና እንግዲህ እነዚህን ሁሉ ነገሮች ጠቅልለን ስንመለከት ምንድን ነው፣ ብዙዎች ብዙዎች አሁንም ድረስ እንደዚህ አይነት አገልግሎት ላይ መገኘትን ይፈልጋሉ፣ እድሉን አላገኙም። ቀኑንም እንደውም ብዙዎች አያውቁም ነበረ። እንዳልኳችሁ ቲክቶክ እና ፌስቡክ ላይ የተመለከቱ ሰዎች ነበሩ። ያንን እድል የመመልከት እድል አግኝተው የሄዱ ሰዎች ናቸው በመንፈሳዊ አገልግሎቱ ተጠቃሚ የሆኑት። እና አሁንም ምናልባት ያልሰሙ ሰዎች ካሉ እግረ መንገድ እንዲሰሙ ለማድረግ ነው ይሄንን የምናገረው። ስለዚህ የምትችሉ ሰዎች ዕለተ ሐሙስ፣ በቀጣይ ሐሙስ ማለት ነው፣ ከማለዳ ጀምሮ በሀያት ቅዱስ ፋኑኤል ቤተክርስቲያን በመገኘት አንደኛ ቤተክርስቲያኑን እንድትረዱ የበረከትም ስለሆነ፣ ሁለተኛ ደግሞ የመንፈሳዊ አገልግሎቱ ተጠቃሚ እንድትሆኑ እግረ መንገድ መልእክት ማስተላለፍ እፈልጋለሁ። ከምንም ከምንም በላይ ግን እንዳልኳችሁ ተይዘናል፣ በደንብ ተይዘናል። መያያዛችንን እንመን። የተያዝን ሰዎች ደግሞ በመንፈሳዊ አገልግሎቱ ተጠቃሚ በመሆን እግዚአብሔር እንዲምረን፣ እግዚአብሔር ከኃጢአታችን እንዲያወጣን በስፍራው በመገኘት እንለምነው። ስለዚህ ጸጋውን በሰጣቸው አባቶች አማካይነት መዳን ይቻላል እና የዛ እድል ተጠቃሚ እንድትሆንም መናገር እፈልጋለሁ። እንግዲህ የዛሬው መርሃ ግብሬ ይህንን ይመስል ነበረ። በዚህ መርሃ ግብርም ጠቃሚ የሆነ መረጃ እንዳገኛችሁ ተስፋ አድርጋለሁ። በቀጣይ በሌላ መርሃ ግብር ነው የምንገናኘው። እስከዛው ግን በያላችሁበት ሰላም እንድትሆኑ እመኛለሁ። ለመጨረሻ ጊዜ የማስታውሳችሁ ድጋሚ ምንድን ነው፣ ሐሙስ ዕለት የመልአከ መንክራት መምህር ግርማ ወንድሙ አገልግሎት አለ። እዛ ላይ መገኘት የምትፈልጉ በዕለተ ሐሙስ በስፍራው በመገኘት ሀያት በሚገኘው ፋኑኤል ቤተክርስቲያን ተጠቃሚ መሆን ትችላላችሁ። በድጋሚ ሰላም።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተ ክርስቲያን የፈለገ ሕይወት ሰንበት ትምህርት ቤት ልጆቻችን እምነታቸውንና የእግዚአብሔርን ፍቅር እያወቁ የሚያድጉበትን ትምህርት ቤት ኑ በጋራ እንገንባ ይላችኋል። ለዚህ በጎ ሥራ፣ ለዚህ መልካም የበረከት ተግባር መተባበር የምትፈልጉ ሁሉ እጃችሁን ትዘረጉለት ዘንድ ሰንበት ትምህርት ቤቱ በእግዚአብሔር ፍቅር ይጠይቃል። የኢትዮጵያ ንግድ ባንክ የሂሳብ ቁጥር 10662935569 ነው። እደግመዋለሁ። 1000662935569። የሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተ ክርስቲያን የፈለገ ሕይወት ሰንበት ትምህርት ቤት።